ጀሪካን ኮብልስቶን በጋና። በጋና አንድ መንደር ውስጥ አርቲስት ሰርጌ ክሎቴ የተባለው አርቲስት አቧራማ የሆኑ የሰፈሩ መንገዶች ከቢጫ ጀሪካን በተቆራረጡ የጀሪካን ጌጦች እያስዋበ ነው። አርቲስት ሰርጌ ክሎቴ ጀሪካኖቹን በ3 ዶላር ጭምር እየገዛና ከፍቃደኛና ከለጋሾች ሰብስቦ ካጠራቀመን በኋላ ወደ ስራ ቀይሮታል። አዲሱን ፈጠራውንም አፍሮጋሎኒዝም በማለት ይጠራዋል። ይህንን ስራ ከጀመረበት የአውሮፓውያኑ 2005 ጀምሮ 30 ሺህ ጀሪካኖችን አገልግሎት ላይ እንዳዋለም ይናገራል። አርቲስቱ ስራውን ለማከናወን ራሱ የቀጠረው ረዳት ቢኖረውም የአካባቢው ሰዎች ጀሪካኖቹን ከመቆራረጥ እስከ ማጣበቅ ድረስ ይረዱታል። የመንደሯ ነዋሪዎች ብዙ ጎብኚዎችን ሊስብላቸው የሚችለውን የፈጠራ ውጤት በጣም እንደወደዱት ክሎቴ ይናገራል። ሌላ አይነት ስራ ቢሆን በመላው ዓለም እየተዟዟረ ሰዎች ይመለከቱት ነበር። ይሄኛው ግን ዓለም መጥቶ ነው የሚያየው ይላል። ክሎቴ የጀመረውን ፕሮጀክት በፈረንሳዮቹ 2020 ለመጨረስም አስቧል። ያደገበትን መንደር በቢጫው ጌጥ ማስዋብ ደግሞ የመጨረሻው ስራ እንደሆነም ይገልጻል። በአፍ ፈንታ አየርን በአፍንጫ መሳብና ማስገባት የማስታወስ አቅምን ይጨምራል ጥናት። በአፍ ፋንታ አየርን በአፍንጫ መሳብና ማስገባት የማስታወስ አቅምን እንደሚጨምር አንድ ጥናት አመላክቷል። በዚህም መዓዛዎችን የመለየትና የመረዳቱ ተግባር ነገሮችን ከመልመድና ከማስታወስ ጋር እንደሚያያዝ ነው ጥናቱ የተገለጸው። ለዚህም የማስታወስ አቅምን ለማሻሻል አየርን ከአፍ በመሳብና ከማስወጣት ይልቅ በአፍንጫ መለማመዱ ጠቃሚ ነው ተብሏል። የቤተ ሙከራ አይጦች አየር የሚስቡት በአፋቸው ሳይሆን በአፍንጫቸው መሆኑ ነው በዘገባው የተመለከተው። ይህንን ሀሳብ መነሻ በማድረግም በስዊድን የካሮሊንስካ ኢንስቲትዩት ተመራማሪዎች ሁለት ቡድኖች በ12 ንጥረ ነገሮች በሁለት መንገዶች እንዲለዩ በማድረግ በአፍ ፋንታ አየርን በአፍንጫ መሳብና ማስወጣት የማስታወስ አቅም እንደሚጨምር አረጋግጠዋል። በዚህም በጥናቱ የተካተቱ ሰዎች ንጥረ ቅመሞችን እንዲሁ በማየትና አየር በአፋቸው በመሳብና በማስወጣት ንጥረ ነገሮቹን እንዲያጠኑ ሲያደርጉ፣ በሌላ በኩል ደግሞ አየር በአፍንጫቸው በመሳብና በማስወጣት ንጥረ ቅመሞቹን እንዲያጠኑ ማድረጋቸውም ተገልጿል። በመጨረሻም አየር በአፍንጫቸው በመሳብና በማስገባት ንጥረ ነገሮችን ያጠኑ ቡድን አባላት በአንጻሩ አየር በአፋቸው እየሳቡና እያስወጡ እንዲያጠኑ ከተደረጉ ቡድን አባላት በተሻለ ደረጃ ንጥረ ነገሮችን ለመለየትና ለመረዳት መቻላቸውን የተገለጸው። በጥናቱ የተካተቱ ሰዎች አየር በሰርናቸው ሲያስወጡና ሲያስገቡ ከሚረዱት መዓዛ በተጨማሪ በዚህ በኩል የሚያልፈው አየር ለአእምሮ ስሜት እንደሚሰጥ ነው በጥናቱ የተጠቆመው። ይሁን እንጂ በጉዳዩ ላይ ሰፊና ጥልቅ ምርምሮች መደረግ እንዳለባቸው ነው ዘገባው የሚያስረዳው። የፓስተር ቲሞቲ የችሎት ውሎ በደቡብ አፍሪካ ቁጣን ቀሰቀሰ። በደቡብ አፍሪካ በቴሌቪዥን በቀጥታ የተላለፈው የፓስተር ቲሞቲ ኦቶሞስ የችሎት ውሎ ከፍተኛ ቁጣን ቀሰቀሰ። ናይጄሪያው ፓስተርና ግብረ አበሮቹ በአስገድዶ መድፈር፣ በህገ ወጥ የሰዎች ዝውውርና በጾታ ትንኮሳ ወንጀል ነበር የተከሰሱት። ፓስተር ኦሞቶሶና አብረውት የተከሰሱት ሁለት እንስቶች ጂሰስ ዶሚኒየን ዓለም አቀፍ ቤተ ክርስቲያን በተሰኘና በደቡብ አፍሪካ በሚገኘው ጸሎት ቤታቸው ላይ 97 ክሶች ተመስርቶባቸዋል። ክሶቹም ከጾታ ጥቃት፣ አስገድዶ መድፈርና ህገወጥ የሰዎች ዝውውርን ያካትታል። እነርሱ ግን ሁሉንም ክሶች አለመፈጸማቸውን ክደዋል። ከ14 ዓመቴ ጀምሮ በተደጋጋሚ ደፍሮኛል ስትል ለፍርድ ቤት ቃሏን የሰጠችው ተበዳይ የተከሳሽ ጠበቃ ረጅም ሰዓት በፈጀ መስቀለኛ ጥያቄ ሲያጣድፋት መታየቱ ነው ለቁጣው መቀስቀስ ምክንያት የሆነው። የ60 ዓመቱ ፓስተር ቲሞቲን ወክሎ የሚከራከረው ጠበቃ ለረዥም ሰዓት አንዳንዴ ቁጣ በተቀላቀለበት ሁኔታ ጥያቄ ሲያቀርብላት ታይቷል። በሳምንቱ መጨረሻ በፖርት ኤልዛቤጥ የሚገኘው የፓስተር ቲሞቲ ኦቶሞ ጸሎት ቤት በተናደዱ ነዋሪዎች ጥቃት ሊደርስበት እንደሚችል በመስጋትም ተዘግቶ ነበር። እሁድ ዕለት የሚታተም አንድ ጋዜጣ እንደዘገበው ለችሎት ምስክርነታቸው ከሰጡ ሴቶች መካከል አንዷ የሆነችው የ22 ዓመቷ ቼርሊ ዞንዲ እንገልሻለን ዛቻና ማስፈራሪያ እንደደረሰባት አስነብቧል። የፓስተር ኦቶሞ ጸሎት ቤት በደቡብ አፍሪካ ውስጥ እያደጉ ከመጡ ወንጌላውያን አብያተ ክርስቲያናት መካከል አንዱ ሲሆን ድንቅና ተአምራትም ይደረግባቸዋል በሚል ለተከታዮቹ ቃል በመግባት ከዚህ ቀደም በደቡብ አፍሪካ የተሰጥኦ ውድድር ላይ ቀርበው በሚያውቁ የደንብ ልብስ በሚለብሱ ሴት ዘማሪያንም ይታወቃል። በፓስተሩና ግብረ አበሮቹ ላይ የቀረበው ክስ ባለፈው ሳምንት መታየት የጀመረ ሲሆን ደቡብ አፍሪካውያን በንቃት እየተከታተሉት ነው። በተጨማሪም ለተበዳይም ያላቸውን ድጋፍ በማህበራዊ መገናኛ ብዙሃን በከፍተኛ ሁኔታ ያሳዩበት ሆኗል። ተበዳዩዋ በዳይ የሚያስተዳድረውን ጸሎት ቤት በልጅነቷ እንደተቀላቀለች ተናግራ የመጽሐፍ ቅዱስ ጥቅሶችን እየጠቀሰ ለእግዚአብሔር ቃል ካልተገዛች ቁጣው በእርሷ ላይ እንደሚሆን በመግለጽ በተደጋጋሚ እንደደፈራት ትናገራለች። የተከሳሽ ጠበቃ ምስክሯን ጥሩ ተዋናይ ነሽ፣ እንዲደፍርሽ ዝግጁ ነበርሽ፣ ተስማምተሽ ነበር በማለት ሲጠይቃት ታይቷል። የደቡብ አፍሪካ የችሎት ስነ ስርዓት ተጋፋጭ ነው። ጠበቆች ምስክሮችን ፈትረው በመያዝ ይታወቃሉ። ነገር ግን ይህ ጠበቃ እንደ አንዳንድ ባለሙያዎች አስተያየት መስመሩን የሳተ ነው ተብሏል። ምስክሯ በ14 ዓመቷ ፓስተሩ ሲደፍራት የነበረውን ሁኔታ በዝርዝር ስታስረዳ እንዴት አወቅሽ፣ ተሰምቶሽ ነበር የሚሉና ሌሎች ጥያቄዎችን በመጠየቁ በችሎት ውስጥ ለቅሶና ቁጣ ተሰምቷል። በኋላ ዳኛው ጠበቃውን በማቋረጥ ጥያቄውን እንዲያስተካክል ያደረጉ ሲሆን ወደ ምስክሯን በመሄድ ለዚህ ችሎት ስትል ትታ የመጣችውን የዩኒቨርሲቲ ፈተና እንድትቀጥል መልካም ምኞታቸውን ገልጸውላታል። ይህ ግን በተከሳሽ ጠበቃ በኩል በበጎ ዓይን አልታየም፣ አድሎም ፈጽሟል በሚል ተወንጅለዋል። የኔልሰን ማንዴላ የልጅ ልጅ የሆነችውና በ2017 በቀድሞ ፍቅረኛዋ እንደተደፈረች የተናገረችው ኒድልካ ማንዴላ ተበዳዋን ደግፋ ከተናገሩ ደቡብ አፍሪካውያን መካከል አንዷ ናት። ተበዳዩዋ በምስክር ሳጥን ውስጥ ሆና የደረሰባትን ነገሮች ሌሎች ተበዳዮች በደላቸውን ውጠው በየቤታቸው እንዲቀመጡ የሚያደርግ ነገር ነው ስትልም አስረድታለች። በሚቀጥሉት ቀናት በርካታ ምስክሮች እንደሚቀርቡ ይጠበቃል። ፓስተሩ ግን አሁንም ንጹሕ ነኝ እያለ ሲሆን አሁንም የበርካታ ሴት ምዕመናን ድጋፍ አለው። በችሎቱ ስነ ስርዓት ወቅትም የተከሳሾቹ የትዳር አጋር ምስክር ቃሏን ስትሰጥ በመሳቋ ተግሳጽ የደረሰባት ሲሆን ፓስተር ኦሞቶስ ራሱ ዘና ብሎ አንዳንዴ ፈገግ እያለም ታይቷል። ሳናውቀው ፕላስቲክ እየተመገብን መሆኑን በጥናት ተረጋገጠ። በዓለማችን ከጊዜ ወደ ጊዜ እየተባባሰ በመጣው የፕላስቲክ ብክለት አሁን ደግሞ አዲስ በመጣ ጥናት በየዕለቱ ሳናውቅ የፕላስቲክን እየተመገብን እንደሆነ ተዘግቧል። ተመራማሪዎች በሰው አንጀት ውስጥ 9 አይነት የፕላስቲክ ቅንጦቶችን በጥናት ማግኘታቸውን ይፋ አድርገዋል። እነዚህ ጥቃቅን የፕላስቲክ አይነቶች በአንጀት ውስጥ የመገኘታቸው ምክንያት ደግሞ አሳ መመገብና በፕላስቲክ የታሸገ ውሃ መጠጣት ሊሆን እንደሚችል በጥናቱ ተመላክቷል። ሰውነታችን በፕላስቲክ እየተበከለ መሆኑን የሚያረጋግጠው ጥናቱ በአይነቱ የመጀመሪያ እንደሆነም ተጠቁሟል። በየዕለቱ ምን ያክል ፕላስቲክ ውሃ ወደ ሰውነታችን እንደሚገባ ለማረጋገጥ በተደረገው ጥናት ለናሙና የተወሰዱ ሰዎች ላይ በሙሉ ጥቃቅን የፕላስቲክ ቅንጣቶች ተገኝተዋል። አሁን ዓለማችን በደረሰችበት የፕላስቲክ ብክለት ደረጃ ፕላስቲክ በምንመገበው፣ በምንጠጣውም ሆነ በምንተነፍሰው አየር አማካኝነት ሳናውቀው ወደ ሰውነታችን እንደሚገባና ለማስቆምም አዳጋች ነው ተብሏል። የፕላስቲክ ቅንጣቶች ወደ ሰውነታችን ከገቡ በኋላ ወደ ደም ዝውውርና ወደ ጉበትም ውስጥ ጭምር ሊገባና ህመም ሊያስከትሉ እንደሚችሉ በጥናቱ ተገልጿል። የአውስትራሊያን ተመራማሪዎች ባጠኑት ጥናት ከእንግሊዝ፣ ከፊንላንድ፣ ከጣሊያን፣ ከጃፓን፣ ከፖላንድና ከሩሲያ ናሙናን ወስደው ሁሉም የፕላስቲክ ቅንጦት እንደተገኘባቸው ለማረጋገጥ ተችሏል። በማህፀን ውስጥ ያለ ጽንስ የተሳካ ቀዶ ጥገና ሕክምና ተደረገለት። ገና በእናቱ ማህፀን ውስጥ የሚገኝ መንታ ጽንስ ላይ የእንግሊዝ ሐኪሞች የተሳካ የቀዶ ጥገና ሕክምና ማድረጋቸውን አስታወቁ። ለመውለድ የሳምንታት ዕድሜ በሚቀራቸው መንታ ህጻናት ላይ የተደረገው ቀዶ ጥገና ሕክምና በህብለሰረሰራቸው የተፈጠረን ክፍተት ለመግጠም እንደተደረገ ለማወቅ ተችሏል። በለንደን በሚገኝ የዩኒቨርሲቲ ሆስፒታል ውስጥ በተደረገ ቀዶ ጥገና ሕክምና 30 ሐኪሞች ተሳታፊ የነበሩ ሲሆን ሕክምናው በ90 ደቂቃ ውስጥ መጠናቀቁም ተገልጿል። በሳይንሳዊ አጠራሩ ስፒና ቢፊዳ የሚሰኘው የህፃናቱ ችግር ከዚህ ቀደም ከወሊድ በኋላ በሚደረግ የቀዶ ሕክምና የሚታከም ቢሆንም በተቻለ አቅም ቀደም ብሎ ማከም ቢቻል የተሻለ ለመዳን እድል እንዳለው ተገልጿል። ማህፀንን በመክፈት በተደረገው ከባድ የቀዶ ጥገና ሕክምና የህፃናቱ ህይወት እስከ ማሳጣት የሚደርስ ከባድ ስጋት እንደነበረው የቢቢሲ ዘገባ ያስረዳል። ጃፓን ከቀበሌ መታወቂያ ያነሰች ሞባይል ሰራች። ጃፓኖች መዳፍ የምትሞላ ስልክ ፈብርከዋል። ከቀበሌ መታወቂያ ይልቅ ለመንጃ ፈቃድ ትቀርባለች። ትክክለኛ መጠኗ ከኤቲኤም ካርድ አይበልጥም ተብሏል። ፈብራኪዋ ኤንቲቲ ዶኮሞ የሚባል የጃፓን ቴሌኮም ኩባንያ ሲሆን ይህችን ስልክ በሚቀጥለው ሳምንት ገበያ ላይ ያውሏታል ብለዋል። በ screen ስፋቷ ትንሽ በመሆኗ ብቻም ሳይሆን ቅጥነቷም እያነጋገረ ነው። ከ5.3 ሚሊ ሜትር አትወፍርም። በሌላ አነጋገር በየጎዳናው የምትሸጧን የ business card መያዣ ገዝቶ ይህችን ስልክ አብሮ ከካርዶቹ መሃል መሰንቀር ይቻላል። መደወል ሲያስፈልግ ከቢዝነስ ካርዶች መካከል እንደ ቀበሌ መታወቂያ መዘዝ ማድረግ ብቻ ነው የሚያስፈልገው። ይህቺ ስልክ በክብደትም ቢሆን አትታማም። ከ47 ግራም በላይ አትመዝንም። ሚጥሚጣ ስልክ ለመጠኗ የማይመጥን ስም የተሰጣት ይመስላል። KY01L ትባላለች። ትልልቅ ስልክ መያዣ ምርጫቸው ላልሆኑ ደንበኞች ብቻ ሳይሆን ትልቅ ስልክ ኖሯቸው ነገር ግን አንድ ተጨማሪ ስልክ መያዝ ለሚፈልጉ ሁነኛ ምርጫ ትሆናለች ተብሏል። አምራቹ ኤንቲቲ ዶኮሞ ቴሌኮም ይህችን ስልክ የዓለማችን ጢኒጥየዋ ስልክ ሲልም አስቀምጧታል።